Naseeha Islamic Media. Naseeha Islamic Media. Subscribe.
ያለው በጣም የሚገርም ነው። ለምሳሌ አሁን በኔታ ዩቱብ ላይ ቀርበው ሲናገሩ የነበሩት ሰዎች እውነት የሙስሊሙን ኡማ ወይም ደግሞ አሁን በተለይ እነሱ አያያዙ ሲናገሩ የነበሩትኝ ከመጅሊሱ ጋር ወይም ደግሞ ከውሃቢዝም ምናምን ምናምን በሚሉት በዛ ነገር ላይ አያይዘው ሲናገሩ ሰምቻለሁ በደንብ አድርጌ ማለት ነው። እውነት እኒህ ሰዎች እንደው እውነትን ይዘው ነው ወይ እየሄዱ ያሉትኝ ወይንም ደግሞ አሁን እየተናገሩ ያሉት ይሄ ለሙስሊም ማህበረሰቡ ጠቃሚ ነው ወይ ብሎም ራሱ ማጤንና መጠየቅ ራሳችንን ያስፈልጋል። በአንድ በኩል አሁን ለምሳሌ ትናንትና የቀረቡት ሰዎች ቪዲዮውን እንኳ ራሱ ብናየው ብንሰማቸው የኡማው ተቆርቋሪ ሆነው ወይም ደግሞ አሁን እንኳን መጅሊስ አመራር ላይ ያሉት እነሱ የሚደግፏቸው ወይም ደግሞ የኛ ቡድን ነው ብለው የሚጠሩት የኛ ቡድን የመሰረተው ብለው of course ተናግረዋል። ይሄ የተናገሩትን ነው የምነግራችሁ። እንደው የነሱ ቡድንም ራሱ መጅሊስን ይምራው ተቋምን ይምራው ችግር የለውም። እነሱ እንደሚሉት ማለት ነው። በእነሱ logic እንሂድና እነሱ የፈለጉት ሰው ይምራው የእነሱ ቡድን ወይም ደግሞ እነሱ እኛን ትክክለኛ መንገድ የያዝነው የነቢዩ ዓለይሂ ሰላቱ ወሰላም ቀጥተኛ መንገድ ቀጥተኛ ዲን ነው ብለው ሲናገሩ ነበር። እኔ በጣም ነው ያፈርኩት በዛ ዙሪያ ላይ ለመናገር ማለት ነው። ለምሳሌ አሁን ጋዜጠኛው ስለ ዲን እስላም ስለማያውቅ ነው እንጂ የዲን እስላምን የሚያውቅ ሰው እውነት ቀርበው እኒህ ሰዎች ቢከራከሩ በጣም በርካታ ጥያቄዎች የሚጠየቁ ነበር እዛው ላይ ራሱ ማለት ነው። ስለዚህ እነሱ አሁን ይሄ አካሄድ ለሙስሊሙ ኡማ እውነት ተቆርቋሪነት ወይም ደግሞ ጠቃሚ ነው ወይ የሚለውን ነው እኔ ለመናገር የፈለግኩትኝ። እኒህ ወንድሞቻችን ቀርበው አሁን እዛ ጋር የተናገሩት በተለይ አንደኛው ደግሞ በብዙ ነገር የሚታማ ሰው ነው። ብዙ ማስረጃዎች ሰዎች እየጻፉም የሆኑ መጣጥፎች ራሱ አንብቤ ያለሁኝ። መነጽር ያደረገው ስሙን I don't know ብቻ ረሳሁትኝ። አሁን ያ ሰውዬ በጣም በብዙ ነገሮች I don't know እንግዲህ ወደዛ ጠልቄ ባልገባም ግን እንደዚህ አይነት ነገር ላይ ነው እየተነገረለት ያለው። ለምን ከዚህ አሁን እሱ ውሃቢዝም ውሃቢያ ምናምን ብሎ ራሱ እያብጠለጠለ ከሚናገረው እንኳን እንዴት እንደወጣ በርካታ በቅርብ የሚያውቁት ሰዎች ይናገራሉ፣ ምን አይነት ሰው እንደነበረ። ከዛ ላይ አልፎ ተርፎም ራሱ በ2004 ሙስሊም ማህበረሰቡ ያን ሁላ ስቃይና መከራ በሚከፍልበት ሰዓት ላይ አብሮ ከጀሌዎች ጋር ሆኖ ብዙ በርካቶችን ወንጀል አብሮ ሲፈጽም የነበረ መሆኑን በርካታ ወንድሞች እህቶቻችን ሲናገሩ ሲያስተጋቡ ሰምተናል። ይሄንን እንደነዚህ አይነት ሰዎች ናቸው እንግዲህ እየቀረቡ የኡማው ተቆርቋሪ መስለው፣ ተመልከቱ፣ የኡማው ተቆርቋሪ መስለው አንደኛ ኡማው ተቋም አልባ እንዲሆን፣ ተቋሙ ማንም የማንም መጫወቻ ሆኖ ሽባ ሆኖ እንዲቀመጥ የሚያደርጉ ሰዎች መሆናቸውን ልንረዳ ይገባል። ሁለተኛ እኒህ ሰዎች ለዲነል ኢስላም ነው የምንሰራው ወይም ደግሞ ለሙስሊሙ ኡማ ተቆርቋሪ ነን እያሉ እዛው አሉበት አዲስ አበባ አፍንጫቸው ስር ላይ ሙስሊም ማህበረሰቡ በተለያየ ችግር ውስጥ ገብቶ ስታዩት አንድ ቃል የሚተነፍሱ ሰዎች አይደሉም። የመጅሊስ ዙሪያ ላይ ስነሳ ግን እሪ ይላሉ፣ ያዙ ልቀቁኝ ይላሉ። ይሄ ምንድን ነው የሚያመላክተው ብለን ስናይ በእርግጠኝነት ማለት ነው ቀጥታ ከጥቅም ጋር የተያያዘ ነገር ስላለ ነው እንጂ እውነት እነሱ የሚሉት የቡድን ወይም ደግሞ እነሱ የሚፈልጉት ቡድን እዛ ላይ እየመራ ሙስሊም ማህበረሰቡን እያገለገለ ነው አያገለግልም የሚለው ይሄ ሁላችንም ያየነው ጉዳይ ነው። እዛው መሀል አዲስ አበባ ላይ ቁጭ ብለው ቀብር አትቀበሩም ተብለው ጀናዛ 12 ሰዓት ድረስ ራሱ ክርክር ተቀምጠው ፀሐይ እየተመታ የዋለበት አጋጣሚ ነበረ። እኒህ ሰዎች የሙስሊሙ ተቆርቋሪ ነን ወይንም ደግሞ እኛ ነን ትክክለኛውን እስልምና ይዘን ያለነው ሙስሊሙን እናገለግላለን ካሉ ለምንድን ነው እንደነዚህ አይነት ችግሮች ላይ ሄደው ታዲያ ችግሮችን ለመፍታት የማይሞክሩት? በጣም ይገርማችኋል። እነዚህ ሁልጊዜ የምናገረው ከጥቅም ጋርና ልክ ከምንድን ነው ከሚመራው መንግስት ጋር አብረው እየተሞዳመዱ በመስራት ሙስሊሞችን ዋጋ ለማስከፈልና እውነት የያዙ መስለው ሌላው የእምነት ተከታይ ወይም ደግሞ የሌላ አካሎች ሰላም ሰላም እውነት አስመስለው የሚያቀርቡት ጉዳይ ይሄ አግባብነት የለውም። የኢትዮጵያ ሙስሊም ከዚህ በኋላ የሚሸወድበት ወይም ደግሞ የሚሸወድ ማህበረሰብ አይደለም በነገራችን ላይ። ስለዚህ በጣም ብዙ ነገር ሲቀባጥሩ ነበር። እኔ ታዝቤ ነው። ለዛ ነው ለምሳሌ ያክል ስለ አህባሽ ጉዳይ ተነስቶ ነበረ። አህባሽ እንደ መጠሪያ ወይም ደግሞ አህባሽን እንደ መልካም ቃላት አድርገው ተጠቅመውበት ነው ሙስሊም ማህበረሰቡን ያነሳሱበት ብሎ ሲናገር ነበር ያኛው ልጅ ማለት ነው። አጂብ ተመልከቱ። መንግስት በአራት እግሩ ገብቶ በ2004 ላይ ሲያንቦጫርቅ ሁላችንም እንኳ እያየ ነው በአይናችን በብረቱ ማለት ነው። ነገር ግን ምን አለ ይሄ ወንድማችን? አህባሽን የተጠቀሙበት አጀንዳቸውን ለማስፈጸሚያ ነው እንጂ አህባሽ የሚባል የለም እንደማለት ነው የሄደው። ተመልከቱ፣ ይሄን ያክል የሚክዱ ናቸው። አህባሽ ከየት መጥቶ እነማን እንደሆኑ እነ ዶክተር ማን ስማቸው ረሳሁት፣ ከሉብናን የመጡት በሰዓቱ በደንብ እያየናቸው እኛ ራሱ ማለት ነው። በየካምፓሱ ላይ እየዞሩ እንኳ ሸሃዳ አድርጉ እየተባለ training ይሰጥ ነበር እኮ እናስታውሳለን፣ በ2004 ላይ ማለት ነው። ይሄን ሁላ እንኳ ራሱ ክደው ረስተው ማለት ነው ምን አሉ? የ2004 ተቃውሞ የጀመሩት እነዚህ ኡስታዞች አሉ አህባሽን እንደመጠቀሚያ አድርገው እንደማነሳሻ ሙስሊም ማህበረሰቡን ገንፍሎ እንዲነሳለት የተጠቀሙበት መንገድ ነው እንጂ አህባሽ የሚባል የለም ብለው የተናገሩ ሰዎች ናቸው። እነዚህ ናቸው እንግዲህ የሙስሊሙ ተጠሪ ወይም ደግሞ የኡማው ተቆርቋሪ ነን ወይም ደግሞ ይሄ ተቋም ጠንካራ ሆኖ እየሰራ ነው ብለው የሚያምኑት እንደነዚህ አይነት ሰዎች ናቸው ማለት ነው። ስለዚህ እንደነዚህ አይነት ሰዎች እየመጡ እየተናገሩ እውነት ሙስሊም ማህበረሰቡ ሊጠቀማል ወይ ወይም ደግሞ ሙስሊም ማህበረሰቡ ወደፊት እጣ ፈንታው ምንድን ነው የሚለው መገመት ምንም ነገር የሚያቅት አይደለም። ይሄን ዛሬም ላይ እየበጠበጡና እየረበሹ ያሉት ልክ እንደነዚህ አይነት አስተሳሰብ ያላቸው፣ ለምሳሌ ስለ ኡማው ጉዳይ አይመለከታቸውም፣ አያገባቸውም። የኡማው ጉዳይ ምንም አየናቸው እኮ አጠገባቸው እዛው አዲስ አበባ ላይ ብዙ በርካታ ነገር እየደረሰ ስለ መጅሊሶች ስለ መስጂዶች እንጮሃለን ይላሉ፣ ስለ ኡማው እንቆረቆራለን ይላሉ፣ የኡማው ተጠሪ ነን ይላሉ። No የለም፣ እያየናቸው እኮ ነው። ይሄ በመረጃ ማስረጃ የምናገረው ነገር ነው። ምንም ይሄ የሚዋሽ ወይም ደግሞ በእንትን የሚነገር አይደለም። አዲስ አበባ ላይ ምንድን ስንት ነገር እየተፈጸመ እያየን ነው በሙስሊሞች ላይ። ምንም ይሄ የሚያሻማ ቃላት አይደለም። ስለዚህ እነዚህ ሰዎች መጅሊስ ኡማውን እንዳያገለግል አጅብ ይገርማል። አሁን ትናንትና ያን እንትኑ ምንድን ነው ሲጠይቅ የነበረው ሱፍያ ማለት ምንድን ነው? እኔ ወደዛ መግባት ራሱ አልፈልግም፣ ግን እነሱ ካመጡት ሱፍያ ማለት ምን እንደሆነ ራሱ ትርጉሙ ከምን እንደተነሳ በምን እንደተነሳ ራሱ በደንብ ዓሊሞችን በደንብ አድርገው ሲያብራሩ የሰማችሁ ወንድሞች ታውቃላችሁ። የሱፍያ አህዋል፣ የሱፍያ አኽላቅ ወይም ደግሞ ሱፍዮች ምን እንደሆኑ ሁላችንም እናውቃቸዋለን። ቤተሰቦቻችንም ምናልባት በርካቶቹ የዚሁ የሚንሃጅ ተከታይ ሊሆኑ ይችላሉ። ስለዚህ ምን ለማለት ፈልጌ ነው፣ ያን ልጅ ሲጠይቀው ጋዜጠኛው ምንድን ነው ሱፍያ ቀጥታ ከነቢዩ ዓለይሂ ሰላቱ ወሰላም የመጣ እምነት ነው ወይም ደግሞ ዲን ነው ብሎ ተናገረ፣ ይሄ ሙስሊሙ ማለት ነው። ግን ጋዜጠኛው በዲነል ኢስላም ውስጥ ስለማያውቀው ነው እንጂ ብዙ ጥያቄዎች የሚነሱለት ነበሩ። በጣም በርካታዎች ማለት ነው። እንደ መነሻ አድርገው ሲያቀርቡ የነበረው ዋናው የውሃቢዝም ወይም ደግሞ የውሃቢያ መናኸሪያ መጀመሪያዋ ወይም ደግሞ ምናምን ብለው ሳዑዲን ነበረ። እንግዲህ ሳዑዲ አረቢያ ለምሳሌ የውሃቢያ እንትን ከሆነ እነሱ እንደሚሉትኝ እነሱ የነቢዩ ሰለላሁ ዐለይሂ ወሰለም ቢያንስ የእርሳቸው እንኳ ዝርያ ወይንም ደግሞ የእርሳቸው እምነት ተከታይ የመጀመሪያዎቹ እዛው ሀገር መሆኑ የታወቀ ነው። ይሄን ማንም አይክድም። እውነት ሱፍያ የነቢዩ ዓለይሂ ሰላቱ ወሰላም እነሱ እንደሚሉት ነው የምነግራችሁ። የእነሱ ቀጥተኛ እምነት ከሆነ ለምንድን ነው ሳዑዲ ላይ አንድ ሰው እንኳ ራሱ የሱፍያ ሚንሃጅ ተከታይ እንኳ ወይም ደግሞ የሱፍያ አቂዳ ተከታይ የሚጠፋው? ቢላሂ አለይኩም።
ስለዚህ እንደዚህ አይነት ጉዳዮች በሚዲያ ላይ እየወጡ መናገራቸው ለሙስሊም ማህበረሰቡ ይጠቅማል ብዬ አልገምትም። ነገር ግን ለሌላው ወይም ደግሞ ለጠላት ምናልባት የበር መክፈቻ ወይንም አንድ ሙስሊም ወንድሙን ሌላውን እንትን ለማለት ለማስመታት ሊሆን ይችላል። ሌላው አሁንም ይሄ ወንድማችን ካለው ከወሰድን እንደው እስኪ ትንሽ ሱፊ ምንድነው መጅሊስን የመሰረቱ ሱፊያ የሱፊያ አባቶቻችን ነው ብሎ ተናግሯል። የሚገርማችሁ ማለት ነው፣ አጂብ ሱብሃንአላህ። የሚገርማችሁ በደንብ ብዙውን ጊዜ በቪዲዮ እየተለቀቀ አይታችኋል። ከዚህ በፊትም ካስፈለገም አሁንም መልቀቅ ይቻላል። ነገር ግን መጅሊስን የመሰረቱትን የሚገርማችሁ ሼህ መሐመድ ሳኒ ረሂመሁላህ አላህ ጀነት ያደርጋቸውና ውሃብያ ናቸው፣ ውሃብያ እነሱ ናቸው ያስገቡ ያመጡብን ብለን ስንናገር ነበር። እርሳቸውን ያመጡ እያሉ በቪዲዮ ጭምር በሚዲያ ላይ ወጥተው የእነሱ መሪ የሚባሉት አሁን ራሱ መጅሊስ አመራር ላይ ያሉ ሲናገሩ ነበር። ይህም ጉዳይ ተመልከቱ። ስለዚህ ያም ሆነ ይህ መጅሊስ በሱፍያ ተመራ በምን ያን አይደለም የኛ ችግራችን። ጠንካራ መጅሊስና ጠንካራ ተቋም ይኖረን ነው ዋናው ጥያቄና መሰረታዊው። እስኪ እንደው እነሱ ባሉት መንገድ እንድና ሱፍያ ነው ሲመራ የነበረው ወይም ደግሞ ሱፍያ ነው ካሉ ምን ሰሩ ብለን ብንጠይቅ ምን ሰራ ሊባል ነው? እስኪ ዋናው ወደ ጥያቄ ከመጣ የሙስሊሙ ተቋም ከሆነ I don't care የፈለገውን እንትን ይምራው። ግን እኒህ ሰዎች ምን ሰሩ ብሎ ቢጠየቅ ምን ሰራ ሊሉ ነው? እስኪ መጅሊስ በህይወቱ ለኢትዮጵያ ሙስሊሞች ምን ሰርቷል? የሰራው ነገር አለ ወንድሞች? እስኪ እንደው አንድ ነገር እስኪ ጥቀሱልኝ። እስኪ አንዲት ቃላት መጅሊስ በራሱ ወጭ ይሄንን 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 አድርጓል የሚል ካለ እስኪ እንነጋገር። የለም፣ በፍጹም አንድ መረጃ አይመጡም። እንደውም ተመልከቱ፣ መጅሊስ አመራር ላይ still now የሱፊያ መዝሀብ ተከታዮች ናቸው ወይም ደግሞ ሚንሃጅ ተከታይ ናቸው ካሉ ተመልከቱ፣ መጅሊስ ባዶውን እንዲቀር ያደረጉት እነዚሁ አካላቶች፣ መጅሊስ ያለ ተቋም ዝም ብሎ የማንም መጫወቻ ያደረጉት እነዚህ ተቋማቶች ናቸው፣ እነዚህ አካሎች ናቸው ማለት ነው። ሁሉ ጥፋት ወደ እነሱ ሊመጣ ነው ማለት ነው እንደዚህ ከሆነ። ምክንያቱም እስካሁን ድረስ መጅሊስ በህይወት ዘመናችን አንድም ቀን ኦዲት ተደርጎ ይሄ ገቢ ያለው፣ ይሄ ወጪ አለው፣ ይሄን ያክል ደሞዝ ይከፈላል፣ እነዚህ ምንም ነገር ይሄን አልምቷል፣ ይሄን አድርጓል፣ አንዲት አወልያ እንኳ የሙስሊሙ የሁሉም እንግዲህ አንዲት አወልያ እንኳ ያችን እንኳ ማቋቋም አቅቷቸው still now እየተገነባ ያለ የክሊኒክ ቦታ እስካሁን ድረስ ፀሐይና ዝናብ እየተፈራረቀበት ብሎኬቱ ራሱ መበስበሱ አይቀርም እስካሁን ድረስ ማለት ይችን እንኳ ራሱ ማቋቋም ያቃተው መጅሊስ ነው። ስለዚህ እነሱ መጅሊስ የሱፍያ ነው ብለው ቢናገሩ ምን ሰራችሁ ብለን ብንጠይቅ መልስ አላቸው ወይ? ተመልከቱ። እንደዚህ አይነት ነገር ነው እየወጡ እነ ኡስታዝ አህመዲን ጀበል ናቸው፣ የፖለቲካ ማራመጃ ነው እንደዚህ ብሎ ቅብር ጥሶ ምናምን ብሎ ምናምን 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 እያሉ ዝም ብለው ያልሆነ ነገር ይለፈልፋሉ ማለት ነው። ስለዚህ እኛ አሁን ችግራችን የሱፊ የሰለፊ ጉዳይ አይደለም። ዋናው እነሱ መጅሊስን አታከው ወይም ደግሞ መጅሊስን አመሃይተው የሱፊ ሰለፊ ብለው የሚሄዱበት መንገድ ከሆነ ይሄ አያዋጣም፣ ለሁላችንም የማያዋጣ አይደለም። ማንኛውም ሙስሊም አሁን በተለይ በመጅሊስ ዙሪያ ላይ የሚያነሳው ማንኛውም በሚዲያ አካል ላይ ተመልከቱ። መጅሊስን የሚቃወም ማንኛውንም አካል ተመልከቱ። የቡድን ችግር ኑሮበት አይደለም። የከሌ ቡድን መጅሊስ መምራት አለበት ብሎ አይደለም። No አላለም፣ ማንም አላለም። አንድ መረጃ አያመጡም። ለዚህም እኛ እያልን ያለ ነው ወይም ደግሞ ማንኛውም ሰው ስለ መጅሊስ አሁን ተቃውሞ የሚያነሳው ጠንካራ መሪ ይኑረን፣ ሙስሊም ማህበረሰቡ መብቱ ይከበርለት፣ መስጂዶች ይከበሩለት፣ ይዞታቸው የመስጂዶቹ ይዞታ ይረጋገጥላቸው፣ ወደ ልማት ይግቡ፣ ወጣቱን ያሳትፉ፣ ወጣቱን ወደ ልማት መጥራት ይችላሉ። የተቸገሩ ሙስሊም ወንድሞቻችንን እንዲረዱ ማድረግ ይችላሉ። ከዛም አልፎ ተርፎ ሀገር ራሱ ይረዳሉ፣ ሀገርን ያገለግላሉ ብለን ነው እንጂ ምንጮኸው የነከሌ ቡድን እዛ ይቀመጥ፣ ውሃብያ ለምን መጅሊስ አልመራሁም ብሎ እንደዛ እያሉ ሲናገሩ ነበር። የሚገርማቸው አጂብ።
አሁን የሚቃወመው የውሃብያ አካል መጅሊስ ለመምራት ፍላጎት አለው፣ መቆጣጠር ይፈልጋል ብሎ ሲናገሩ ነበረ። በጣም የሚገርም እኮ ነው ወላሂ፣ አጂብ እኮ ነው። እንግዲህ ምናልባት ይሄ እንደዚህ አይነት አካሄድ ለሙስሊም ማህበረሰቡ ብዙ ችግር ሊያመጣ ይችላል። ነገር ግን እነሱ እየወጡ እየተናገሩ እነሱ መናገራቸውን ወይም ደግሞ ይሄ ችግር ነገ ኡማው ላይ ብዙ ነገር ያስከትላል ብለው ካላሰቡና ወይም ደግሞ አይ እኛ እየሄድንበት ያለው መንገድ ትክክል ነው ብለው እየተናገሩ ከወጡ ምናልባት ማንም ሰው ለነሱ ረድ ሊሰጣቸው ይችላል። አሁን ብዙን ጊዜ ሚዲያውን ስለተቆጣጠሩት እነሱ በቃ እንደዚህ እያደረጉ ነው ምናምን ነገር በጣም ብዙ ነገር ሲናገሩ ሰምተናል። አላኩል ያህል የኢትዮጵያ ሙስሊም አሁንም ቢሆን ነገም ቢሆን ወደፊትም ቢሆን የሱፊ የሰለፊ ጉዳይ አይደለም እንትን ያለው። ተቋማችን ምን እየሰራ ነው? እውነት ሙስሊም ማህበረሰቡን እያገለገለ ነው ወይ? እውነት ተቋማችን ጠንካራ መሪ ኑሮ ጠንካራ ሆኖ ሙስሊም ማህበረሰቡን ማገልገል እንዴት አቃተው የሚለውን ነው እኛ እያነሳን ያለ ነው። እኒህ ሰዎች ለሙስሊሙ አለመስራታቸው ለሙስሊሙ አለመሆኑን የቆሙት ይሄ አንድ ሁለት ሶስት አራት አምስት ብለን መረጃ መስጠት እንችላለን። በደንብ አድርገን በመረጃ ተደግፈን መናገር እንችላለን። ለምሳሌ ትናንትና ከ2 ቀን በፊት አዲስ አበባ የሚኖር ሙስሊም ማህበረሰብ ተቋሙን ወይም ደግሞ መጅሊሱን ሊጠይቅ ሄደ። እንጠይቃለን፣ መጅሊሳችን ለምን ጠንካራ የማይሆን? ለምንድን ነው ምርጫ የማይካሄደው? መጅሊስ አካባቢ ላይ እየተበጠበጠ ያለው ወይንም ደግሞ በሱፊ በሰለፊ ሽፋን ተደብቀው ይሄን የሚሰሩ ሰዎች ለህግ ይቅረቡ ብለን እንጠይቃለን ብለው ሲሄዱ ምንድን ነው ያስደረጉት ሰዎች? ተመልከቱ። የህዝብ ኃላፊነት ያለበት፣ የኡማ አማና ያለበት፣ የኡማ አደራ ያለበት፣ ኡማን አገለግላለሁ የሚል መሪ፣ የኡማው ተጠሪ ነኝ የሚል መሪ ግቢውን በፌዴራል ፖሊስ አጥሮ ወይም ደግሞ በመሳሪያ አሳጥሮ አይደለም መጠበቅ የነበረበት። ይሄ ማህበረሰብ እኮ ሄደው ባዶ እጁን እኮ ነው የሄደው። ጥያቄ ሊጠይቅ ነው የሄደው እኮ፣ መብቱ ነው እኮ፣ ተቋሙ አይደል ሙስሊሙ እናገለግላለን ብለው እየተናገሩ አይደል እንደዚህ ሰዎች። ስለዚህ ለምንድን ነው ከጥያቄነት የሚፈሩትኝ እንዴ? እስከ መቼ ድረስ ነው እንደዚህ ተደባብቀው ተሸፋፍነው? ለምሳሌ ከኡማው እንደዚህ ተደብቀው በፖሊስ እየተከለሉ በፖሊስ እየተጠበቁ እስከ መቼ ድረስ ነው እንደዚህ ብሎ የሚዘልቁት? ወንድሞቼ ለምንድን ነው ያለውን ችግር በግልጽ ተናግረው የኡማውን ጉዳይ ለኡማው የማይሰጡትኝ? ስለዚህ ይሄ መደበቃቸው ወይንም ደግሞ ይሄ አሁን ከመንግስት አካልም ሆነ ከየትኛውም ከፖሊስም ከየትም ከየትም ከደህንነትም እየተጠበቀ ምን እያሉ በ security በምን እያለ የሚሄደው የሚሸፋፈነው ነገ ማንኛውም ጊዜው ሲደርስ وتلك الأيام نداولها بين الناس እንደተባለው የዛን ሰዓት ጊዜ ለሁላችንም ቀኑን ሊያመጣው ይችላል። ስለዚህ ወንድሞቼ የኛ የሙስሊሞች ጉዳይ እውነት ለመናገር በርካቶች ስለ ጉዳያችን ስናነሳ ተመልከቱ፣ የማያገባቸው አካላቶች ገብተው የፈለጉትን ነገር እንደፈለጉ ይበጠብጣሉ፣ እንደፈለገ ይበዘባርቃሉ። እነከሌ እንደዚህ አድርገው በብሔራቸው ይመጣሉ፣ በዲናቸው ይመጣሉ፣ በአቂዳ እንደዚህ ምናምን እነሱ ውሃብያ ብዙ ነገር የሚነገር ነገር አለ። አሁን እያየን ነው፣ እየሰማን ነው። አንዳንዶቹ እንደውም በቃ እንዴት ትነካላችሁ እነሱም ብለው ያዙ ልቀቁኝ የሚሉም በርካቶች አሉ። በውስጥ መስመር ራሱ እየመጡ ማለት ነው የሚሳደቡ or ምናምን የፈለገ ነገር የሚሉ ማለት ነው። ከአንድ ሙስሊም የማይጠበቅ በርካቶች የሚናገሩ አሉ። በጣም ይገርማል እኮ ይሄ መጅሊስ የተባለ ቦታ ወይም ደግሞ ይሄ መጅሊስ የተባለ ተቋም የኢትዮጵያ ሙስሊሞች ነው የኡማው ነው ከተባለ እንዴ እኛ መጠየቅ አንችልም እንዴ? ወይም ማንም ሰው ሄዶ መጠየቅ አይችልም እንዴ? يا جماعة الخير መጠየቅ ይችላል። እስላም ፍትህ ነው፣ ፍትሃዊነት ነው እስልምና። መደባበቅ ምናምን ነገር አያስፈልግም። ሐቅ ነው፣ እውነቱን ነው መናገር ያለባችሁ ያለውን ጉዳይ። በዚህ ሁኔታ ግን ሙስሊም ማህበረሰቡን ሸውደው ወይም ደግሞ ሙስሊም ማህበረሰቡን በእንደዚህ እየከለሉ እንኖራለን ብለው ከሆነ ይሄ የትም አያዛልቃቸውም፣ የትም አያስኬድም። ሙስሊም ማህበረሰቡን ከመጉዳት ውጭ፣ ሙስሊም ማህበረሰቡን የከፋ ችግር ውስጥ ከመጣል ያለፈ፣ ከዛም አልፎ ተርፎ፣ አዎ፣ ከዛም አልፎ ተርፎ ሀገርን ወደ ችግር ከመክተት ውጭ ሌላ ነገር ምንም የሚጠቅመው ነገር የለም። እልቁንስ የሚያዋጣው፣ በነገራችን ላይ እዚህ ላይ መንግስትም ራሱ ሊያስብበት ይገባል። ይሄ ጉዳይ ምንም ጊዜ የማይወስድ፣ የሚገርማችሁ ምንም ችግር የማያመጣ፣ መፍትሄውን በእጁ እያለ በስልክ ደውሎ፣ በስልክ ብቻ፣ ምንም በአካል ሄዶ ምናምን ነገር አያስፈልግም። እየሄዱ በየቤቱ ማፍጠሩ ማስፈጠሩ ምናምን ነገር ምናምን ይሄ ምንም ይሄ ምላሽ ሊሆን አይችልም ለሙስሊሙ ማህበረሰብ፣ ይሄ አይደለም። ስለዚህ ሌላው ቀርቶ ያለውን ችግር በደንብ እያወቀ መንግስት እንኳን ራሱ በስልክ ደውሎ ይህን ጉዳይ ማስተካከል እንኳን የሚችልበት ጉዳይ ነው። ለምን? አይተናል የእነሱን የራሳቸውን እምነት እንዴት አድርገው እንዳስታረቁ፣ እንዴት አድርገው እያስከዱ እንዳሉ በደንብ በደንብ አድርገን ሁላችን አይተናል፣ አይታችኋል፣ በመረጃ በማስረጃ ማለት ነው። ስለዚህ መንግስት ራሱ ቆም ብሎ ቢያስብበት ይሻለው ነበረ። ችግሩ እንደዚህ ውስብስብ ስብስብ አድርጎ እንዳይፈታ ያንንም እንደዚህ ምንም ነገ ዛሬ እየተባባለ እንደዚህ ዝም ብሎ በቃ እየተሸፋፈነ እየተልመጠመጠ ምናምን ነገር የሚሄድ ጉዳይ ምንም አያዋጣም። ይሄ እንቅጩን ተናግረው መስተካከል ያለበትን አስተካክለው ሀገር ሰላም ትሁን፣ ማህበረሰቡን በሰላም ሀገሩን ይኑር፣ ኑሮውን ይኑር ብሎ የሚያስብ መሪ ከሆነ ይህን ጉዳይ መፍታት አላቃተውም። ግን የሙስሊሙ ተቋም ተቋም እንዲሆን፣ ጠንካራ እንዲሆን በፍጹም አይፈለግም። ይሄ ነው ዋናው ነጥባችን። መንግስት ወላሂ የመጅሊስን ጉዳይ ማስተካከል አቅቶት እንዳይመስላችሁ ወገኖቼ። መንግስት በመጅሊስ ጉዳይ ላይ ያለውን ችግር በደንብ አንድ ሁለት ብሎ ያውቀዋል። ማስተካከልም አቅቶት አይደለም፣ አይደለም፣ እንዲስተካከል ስላልፈለጉ ነው። ምክንያቱም ሌላ አጀንዳ ነው እነሱ የያዙት። ሙስሊም ማህበረሰቡን እንደዚህ በሱፊ በሰለፊ ምክንያት እያለ እያዋከበ ከቻሉ ለሁለት ለመሰንጠቅ አይታችኋል። ለሁለት ለመክፈል የተሄደበት መንገድ ታይቷል። አሁንም ቢሆን እነሱ ፑሽ የሚያደርጉት ምንድን ነው? ጫና የሚያደርጉት ምንድን ነው? ሙስሊሙ እንዲከፋፈል፣ እንዲገነጣጠል ነው የሚፈልገው። የዛን ሰዓት እነሱ የፈለጉትን ስራ ይሰራሉ ማለት ነው። ሙስሊም ማህበረሰቡ እርስ በርስ እንደዚህ እየታመሰ፣ እርስ በርስ እየተባላ ይኖርላቸዋል። እነሱ ስራቸውን ይሰራሉ ማለት ነው። ስለዚህ የኢትዮጵያ ሙስሊም ሆይ፣ እየተሸረበልህ ያለው፣ እየተሴረልህ ያለው ሴራ አሁን በግልጽ ሁሉን ነገር እያያችሁን ነው። ምንም መደባበቅና መሸፋፈን አያስፈልግም። ከማን ጋር ችግሩ እንዳለ፣ ችግሩን ማን እየፈጠረው እንዳለ፣ ይህንን ማስተካከል ለምን አቃታቸው? ምንም የሚያቅታቸው ነገር የለም የመንግስት አካል ራሱ። ነገር ግን ከማስተካከል ይበልጥ፣ ችግሩን ከመፍታት ይበልጥ አውሰብስበው ችግር እንዲፈጠር ይባስ ሙስሊም ማህበረሰቡ ሌላ ነገር ውስጥ እንዲገባ የሚያደርጉበት መንገድ ነው አሁን ተይዞ ያለው። ይሄ ደግሞ አያዋጣም። ይሄ ሀገርን ወደፊትም አያራምድም። በጣም በርካታ ነገር ይደሰኮራል። በጣም በርካታ ነገር ይባላል። ይሄ በጣም ቀላል የመጅሊሱ ጉዳይ ወላሂ ቀላል ነበረ። ነገር ግን እንዳይስተካከል የሚፈልግ አካል ስላለ ለዛ ነው ሚስጥሩ ወይም ደግሞ እውነታው ሙስሊም ማህበረሰቡ ሊያውቀው የሚገባው። ይሄንን በምን በእንዴት ይስተካከላል? ይሄ የሁላችን የሙስሊም ማህበረሰቡ የሁሉ ጥያቄ ነው። የኔ፣ ያንተ፣ ያንቺ ብቻ አይደለም። የኢትዮጵያ ሙስሊምም የመላው ነው ይሄ። ምክንያቱም ይሄ መጅሊስ የተባለ ወይም ተቋም የተባለ ባለፈው እንደተነገረው ሁሉም ሰው እንደሚለው እኛ ብንተው እሱ እንኳን የማይተወን ጉዳይ ነው። አይተወንም። ብዙ ወንድሞቻችን አይ ለምን ብንተው ምን ችግር አለ፣ የራሳችንን መጅሊስ ብናቋቁም ምናምን ምናምን የሚል አስተሳሰብ ይኖራል። አይደለም። እነሱም ዋናው ዓላማቸውና ትልቁ ታርጌታቸው ምንድን ነው? ሙስሊም ማህበረሰቡን መክፈል ነው የፈለጉት። ሙስሊም ማህበረሰቡን መክፈል ነው የተፈለገው። አሁን እኮ ለምሳሌ እነሱ በሚደግፉት ቡድን ወይም ደግሞ እነሱ ለምሳሌ አሁን ሱፊ የድሮ ምናምን እያሉ የሚጠሩት ማለት ነው፣ መጤ ምናምን፣ በእስልምና ላይ መጤ ምናምን የሚባል ነገር የለም። የእውቀት ወይም ደግሞ የአረዳድ ችግር ካልሆነ በስተቀር እስልምና መጤና ነዋሪነት ወይም ደግሞ ነባርነት የለውም እስልምና። ይሄ ነው። ቁርአናችን እኮ ከነቢዩ ዓለይሂ ሰላቱ ወሰላም ከመላክ ጀምሮ ከ1400 ዓመት እስካሁን ድረስ ምንም የተቀየረ የተጨመረ ነገር የለውም። እና ምንድን ነው ታዲያ መጤው?
ምንም መጤ የለውም። ነባሩ ምናምን እያሉ እየወጡ ጠላት ለምሳሌ አሁን ልክ አህለ ሱና ወል ጀማዓ እንበለው እኛ፣ እነሱ ወሃቢያ ይበሉት ሰለፊ ይበሉት ችግር የለውም። እነሱ ምንድነው የሚሉት? መጤ ነው። ይሄ መጤነት አይደለም። ይሄ የግንዛቤ ያስተምሮት ሀገሪቱን አለማዳረስ። ለምሳሌ እስኪ ወደ ኋላ እንመለስና ለምሳሌ አሁን ያለንበት ቴክኖሎጂና የኛ አባቶች ወይም ደግሞ አያቶች የነበሩበት የትምህርት ካሪኩለም ሆነ ዓለም በምንድን ነበር፣ እንዴት ነበር ያለችው? በጣም ይለያያል እኮ። የእውቀት በጣም ብዙ ነገሮች እየተሻሻሉ፣ እውቀት እየሰፋ፣ እውቀቱ ዓለም ላይ እየተዳረሰ፣ ቴክኖሎጂው እያደገ ምናምን ሲመጣ ሁሉም እውቀቱን ሊያገኝ ይችላል፣ ሊማር ይችላል። ለምሳሌ አሁን የኛ አባቶች የተወሰኑ ተምሮ ሊሆን ይችላል። የነሱ አባትን የኛ ቅድመ አያት ቅድመ ቅድመ እነሱ ደግሞ ትምህርት የሚባል ነገር ራሱ ላያውቁ ይችላሉ። ለምሳሌ ስለዚህ በእስልምና ላይም ምናልባትም የእስልምና እውቀቱ በደንብ አለመዳረሱ ነው እንጂ መጤና ነባር የሚባል ነገር የለም፣ የለም። በጣም ይገርማል እኮ። ይሄን እየወጡ እየተናገሩ ሙስሊም ማህበረሰቡን ለመከፋፈል፣ ሙስሊም ማህበረሰቡን እንትን ለማድረግ የሚሄዱበት ጉዳይ ይሄ ሙስሊሙን ይጎዳዋል እንጂ አይጠቅመውም። እኒህ ሰዎች በእርግጠኝነት ልንገራችሁ፣ አሁን ትናንትና ወዲያ ሄደው የኔታ ዩቱብ ላይ ቀርበው የተናገሩት ወንድሞቻችን ወላሂ ሙስሊም ሚዲያዎች ላይ ቀርባችሁ ያለውን ችግር አስረዱ ቢባሉ ይሞታሉ እንጂ አይቀርቡም፣ አይቀርቡም። ምክንያቱም ያውቁታላ ችግሩን፣ ሀቅ ላይ አይደሉም። ለምሳሌ አሁን በሙስሊም ጋዜጠኛ ቀርበው እንደዚህ አይነት debate ቢያደርጉ፣ ክርክር ቢደረግ፣ ለምሳሌ ነው የምላችሁ፣ ይሄ ለሙፍቲዎች እንተዋለን ወይም ደግሞ ለዓሊሞች ብንተው ችግር የለውም። የእንትን ጉዳይ ለምሳሌ አሁን የሱፍያ አካሄድ የሰለፍያ አካሄድ ምን እንደሆነ ለእነሱ እንተውላቸው። እነሱ ፈትዋውን ያውቁታል። በሚፈልጉት የሐዲሱን የቁርአኑን ምናምን እየጠቀሱ ሊከራከሩበት ይችላሉ። ነገር ግን እንደው ልክ እንደ እኔ አይነቱ ዝም ብሎ ምንም ነገር የማያውቅ ጃሂሉ አሁን ወጥቶ በሌላ ሚዲያ ወይም ደግሞ non ሙስሊም በሆኑ ሚዲያ ላይ ሲናገሩ ነባሩ እንደዚህ ነው ምናምን ነገር ምናምን ምናምን እያሉ ሲናገሩ ልክ እነሱ አሁን ይሄ መጤ ወይም ደግሞ እነዛ የድሮዎቹ ምናምን እያሉ ለእነሱ እውነት evidence እየሰጡ ይመስላቸዋል። Credit ኡ ምናምን ነገር አይደለም። ሙስሊም ሚዲያ ላይ ቀርበው ያ ሙስሊም ወንድማችን የሚጠይቀውን ጥያቄ በደንብ አድርገው debate ቢያደርጉ በፍጹም እነሱም አይቀርቡም። ማስለት ሲጀመር እሺ አይሉም፣ አይቀርቡም። አሁን እኒህ ወንድሞች በተለይ አዲስ አበባ ወጣት ምናምን ተብለው ቀረቡ ሲባሉ አንቀርብም ያሉ ሰዎች ናቸው። ተመልከቱ። መጅሊስ አመራር ላይ ያለው እንኳ ባለፈው ስንት ሰው ነው የቀረበው የነበረው? የሙስሊሙን ችግር ለመፍታትም ሆነ ያለውን ችግር ይሄ ነው ብሎ ለማስረዳት እንኳ ስንት ሰው ነበር ፈቃደኛ ሆኖ ቀርቦ ሲናገር የነበረው? አይተናል። ግማሹ እኮ hello እያለ ስልክ ሲዘጋ ነበር፣ እንደ ቀልድ፣ እንደ ጨዋታ። ስለዚህ ይሄ ሙስሊም ማህበረሰቡን የሚጠቅም አይደለም፣ የሚጠቅም አይደለም። እነሱም የሚቀሩት ቁርአን ነው። እነሱ ውሃብያ ብለው የሚቀሩትም ቁርአን ነው። ምንም የተለየ ነገር የለም። አዲስ ነባር የሚባል ነገር የለም። የአረዳድ ችግር ካለ፣ የእውቀት ችግር ካለ እሱን ሰውየው ራሱን ይገምት፣ ራሱን ይፈትሽ እንጂ ነባርና መጤ የሚባል የለምና ይሄ ጉዳይ መስተካከል አለበት። ሙስሊም ማህበረሰቡን ለመከፋፈል ለመሰንጠቅ አሁን በደንብ እየተሰራበት ነው ያለው። የሚገርማችሁ ማለት ነው፣ በደንብ እየተሰራበት ነው ያለው። አይታችኋል። ትናንትና ከሳምንት በፊት ሞጣ ላይ ተሄዶ የሱፍያ ምናምን ተብሎ የሱፍያ መስጂድ ምናምን እያሉ አይታችኋል። ብዙ ነገር ሲባል ነበር፣ ሰምተናል፣ አይተናል። እንግዲህ ሞጣ ላይ የደረሰው ሽብር ግን ሱፊ ሰለፊ ተብሎ አልነበረም በሰዓቱ። መስጂዶችም የነደዱትን የሱፊ የሰለፊ ተብሎ አልነበረም። ወይም ደግሞ የውሃቢ እነሱ የሚሉት ማለት ነው። ሙስሊም በመሆኑ ብቻ ነበር ሲጠቃ የነበረው። ይሄ ጉዳይ መስተካከል አለበት። ሙስሊም ማህበረሰቡ ሐቁ የት እንዳለ of course ያውቀዋል። እውነት ለመናገር በደንብ ያውቀዋል። የቁርአንን ምንነት በርካታ ሰው ይረዳዋል፣ ያውቀዋል። ስለዚህ ይሄ ጉዳይ አሁንም በጥንቃቄ ሊታይ ይገባል። ምናልባት እዛ ላይ ቀርበው ስለ እነ ኡስታዝ አህመዲን ጀበል የተለያዩ ነገሮች የተናገሩት ነገር አለ። ይሄ ያው የጥላቻ ነው፣ ሌላ ነገር አይደለም። እነሱ የውሃብያን እንትን ነው የሚያራምዱት ብለውም ሲፈርጁም አይተናል፣ ሰምተናቸዋል በደንብ አድርገን። ይሄ አግባብነት የሌለው ማለት ይችላሉ፣ መብታቸው ነው። ግን እንደ ኢስላም ወላሂ I don't know ብቻ እነሱ አሁን ጥቂቶች ናቸው እንትን ናቸው ምናምን ነገር ይላሉ። ሐቂቀተን እንደው ካወራን ከመውሊድ አክባሪው መውሊድ የማያከብረው ይበልጣል። እውነት ለመናገር እንደው ሐቁን ከተነጋገርን ማለት ነው። እኔ ችግር ኖሮብኝ አይደለም፣ የተረዳው ይበልጣላችሁ ፈልጌ ነው። ግን ያው መንግስትም ስለሚፈልገው ይሄንን መሰንጠቁን ይሄንን መባላቱን መረባበሹን ስለሚፈልግ ከነዛ ጎን ቆሞ ሙስሊም ማህበረሰቡ ጠንካራ እንዳይሆን ያንን አይዞህ በል ይላል። እንደዚህ እናደርግላችኋለን ምናምን ነገር እያለ እንግዲህ ይሄ ደግሞ ትናንትና ወዲያም ያየነው ነው። ተከልክሎ መጠየቅ አትችሉም ተብሎ ብዙ ሙስሊም ወንድሞችን እንትን ሲሉ ነበርና በርካቶች ከኋላ እንትን ብለውም ብዙ ነገር ሲያቀነባብሩ እንደነበረ በርካቶች የምናውቃቸው ሰዎች አሉ። ትናንትናም በ2004ም አብረው ከነዚሁ አካል ጋር ስንሰራ ነበር እያሉ በሚዲያ የተናገሩት ሰዎች በደንብ በመረጃ ማስረጃ ያየነው ጉዳይ ነው። ሀሜት አይደለም ይሄ። ስለዚህ ግን ይሄ እንደ እስላሞች ወይም ደግሞ እንደ ሙስሊምነታችን አያዋጣንም፣ አያዘልቀንም ነው ዋናው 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 point ኣችን ምንድን ነው? ይሄ እነሱ እንትን ናቸው ምናምን ናቸው ምናምን ነገር ከማለት ይልቅ ለባለ እውቀቶቹ እንተውላቸው እንትኑን በደንብ በቀደም አረጋግጠውበታል። የስልጣንና የጥቅም ጉዳይ መሆኑን በደንብ አድርገው ያረጋገጡበት ሁኔታ ነው። ምክንያቱም እውነት ለሙስሊሙ ተቆርቋሪ፣ እውነት ለሙስሊሙ የሚሰሩ፣ እውነት አማናቸውን የሚወጡና የሙስሊሙ ጉዳይ የሚያሳስባቸው ቢሆን ሙስሊም ማህበረሰቡ ጥያቄ ሊያቀርብላቸው ሲሄድ መርሃባ አህለ ወሰህለ እንኳን መጣችሁ ብለው ነበር ተቀብለው ማስተናገድ ያለባቸው፣ ያውም እንደ ኢስላም። አጅብ! ይሄ ነው እንግዲህ ፍትሃዊነት ማለት አይደለም። ችግር እንኳ ቢኖር ያንን ችግር ለመቅረፍና ለመፍታት ሲገባ በፖሊስ እያስደበደበ ደብዳቤ እየተጻጻፈ በቃ ይሄ ነው መጅሊስ ከድሮም ጀምሮ እስካሁን ድረስ ያለው በቃ ስራው ምንድን ነው? ይሄው ደብዳቤ መጻጻፍ ነው። ከሌ ማገድ ነው፣ ከሌ ማባረር፣ ወይ አይሰሩ ወይ አያሰሩ ወይ አይጠቅሙ ወይ አያስጠቅሙ ወይ ሀገርን አይጠቅም ወይ ማህበረሰብን አይጠቅም፣ የማንም መጫወቻና የማንም እንደፈለገ የሚረጋገጡበት ተቋም ሆኖ እንዲሄድ ነው የተፈለገው። ይሄ ደግሞ ሙስሊም ማህበረሰቡን ብዙ ነገሮችን እያሳጣው ነው። በጣም በርካታ እድሎችን እያሳጣው ነው። በጣም ብዙ ነገር፣ በጣም ብዙ ነገር። የመጨረሻ አንድ ምሳሌ ላንሳላችሁና የዛሬውን ፕሮግራሜን በዚህ እፈጽማለሁ። የኢትዮጵያ መጅሊስ ወይም ደግሞ መጅሊስ የሚባለው፣ ወአለይኩም ሰላም ወረህመቱላህ አሚና። የሚገርማችሁ ሁልጊዜ ተመልከቱ፣ እኔ እስከማውቀው ድረስ ሁጃጆች እንኳ ዳኢመን በየአመቱ የሚሄዱት ሁልጊዜ ከስቃይ አንድ ቀን ወጥተው አያውቁም። የኢትዮጵያ ሁጃጆች ራሱ በሁጃጅ ላይ ሲሄዱ እንኳ ራሱ ሁጃጆች ሁልጊዜ ቅሬታ ሲያቀርቡ ነው የምናየው። ተመልከቱ እንግዲህ ኢትዮጵያ ማለት ከመዲና ቀጥላ እስልምና የተቀበለች ሀገር ናት። ታሪክ ይናገራል። ይህን ለነሱ ትተናል። ጠንካራ መሆን ያለበት ተመልከቱ፣ ተቋማችን ጠንካራ እንደውም ኢትዮጵያ ላይ እኮ ወላሂ አለመታደል ነው እንጂ እንደ ታሪካችን እንደ እስልምና አቀባበላችን እኮ ስንት የሙስሊም ጥናት ምርምር የሚደረግበት ሀገር መሆን ነበረበት። የነ ነጃሽ እንኳ ራሱ ተመልከቱ፣ ስንት የሙዚየም መዳረሻ ወይም ደግሞ የ visitor መዳረሻ መሆን ነበረበት፣ የቱሪስት በእስልምና እንኳ ከመጣን ማለት ነው። የነ ቢላል ሀገር ተብሎ አይደል እንደሚጠራው? የነ ነጃሽ ሀገር ተብሎ እኮ ነው የሚጠራው። በእስልምና ምንድን ነው በዓለም እኮ ኢትዮጵያ ትልቅ ታሪክ አላት እኮ በእስላሞች፣ በእስላም ዙሪያ ላይ በጣም ትልቅ ታሪክ ያለው ጉዳይ ቦታ ነው ይሄ ጉዳይ። ግን አለመታደል ሆኖ ይሄው ጠንካራ መጅሊስ ስለሌለ ሁል ጊዜ በትንሽ እንኳ ካየነው ሁጃጆች በየአመቱ በየኤርፖርቱ ሲንገላቱ፣ በየሆቴሉ ሲንገላቱ፣ በየምግብ ቤቱ ሲንገላቱ፣ ሁሉን ነገር እንደዚህ አይነት ነው የምናየው። ስለዚህ ይህ ማለት ምንድን ነው? ጠንካራ ተቋም ስላልሆነ፣ መሪ ስለሌለው፣ ጠያቂ ስለሌለው፣ ሁጃጅ ማን ይሂድ፣ መቼ ይሂዱ፣ መቼ ይመለሱ፣ ምን ያጋጥማቸው፣ ምን መሆን አለባቸው፣ they don't care። በቃ አይመለከታቸውም። አለቀ። እንደዚህ አይነት የሞተ ተቋም ነው ይዘን ያለነው ወንድሞች፣ የሞተ፣ የሞተ፣ ከዓለም የመጨረሻ የሞተ የሙስሊሞች ተቋም ወይም መጅሊስ ቢኖር የኢትዮጵያ ነው፣ የመጨረሻው የሞተው ማለት ነው። ግን በእስልምና ደግሞ ታሪክ አመጣጥ ግን ኢትዮጵያ ከመዲና ቀጥሎ እስልምና የገባበት ሀገር ተብሎ ነበር የሚወራው። ኬንያ እንኳ ተመልከቱ። ኬንያ ለምሳሌ ሙስሊሙ በጣም ትንሽ percent ነው፣ አናሳ ነው። ግን ያላቸው ተቋም፣ ያላቸው ኮሌጅ፣ ዩኒቨርሲቲ ምናምን በጣም ጠንካራ፣ በጣም ብዙ ነገሮች ሙስሊም ማህበረሰቡ በእንዴት አይነት ተቋም እንደሚኖር ምናልባት እዛ አካባቢ ያሉ ወንድሞች ያውቁታል በደንብ አድርገው። ኢትዮጵያ ግን እንደምታዩት ነው። ስለዚህ ወንድሞቻችን በቀደም ቀርበው የተናገሩት የሱፍያ ነው መጅሊሱ ብለው የተናገሩት እንደ የሱፍያ ቢሆንም ምን ሰራችሁ ለኡማው ብለው ቢጠየቁ ይህን ሰራም ብለው የሚናገሩት አንድም ነገር የላቸውም። በህይወት ታሪኩ አንድ መስጂድ አልሰራም መጅሊስ። በህይወት ታሪኩ አንድ መድረሳ አልሰራም መጅሊስ። ይሄ እውነት ነው። እንደውም በመጅሊስ ሽፋን ቁጭ ብለው የመጅሊስ አመራሮች የተሰጣቸውን ቦታ እንኳ ራሱ የመድረሳ ቦታ፣ የመስጂድ ቦታ ሽጠው የሚበሉ still now የመጅሊስ አመራር ላይ ቁጭ ያሉ ሰዎች አሉ። እንደዚህ አይነት ስንቱ በመጅሊስ ገንዘብ ነው መኪና የገዛበትኝ የሚታወቁ አሉ። ይሄ ነው እንግዲህ እነሱ የሱፍያ ነው እንትና ነው እያሉ ሲናገሩ ነበረው። አላኩሊ ሐል የዛሬውን ፕሮግራሜን በዚሁ ፈጽማለሁ። የሙስሊሙ ጣፈንታ ምንድን ነው? ሁላችንም የምናየው ነው። ሙስሊሙ ምን እየደረሰበት ነው? በደንብ በተጨባጭ እያየነው ነው። ይህን ጉዳይ መንግስት ለማስተካከል አይፈልግም። ቢፈልግ በአንድ ደቂቃ በስልክ ራሱ ቁጭ ብሎ እዛ ማስተካከል ይችላል። Of course አዎ፣ ግን እንዲስተካከል አይፈለግም። ይህን ጉዳይ መሆን አለበት። የሙስሊሙ ጥያቄ ሁሉ ነው። የኔ የእንትና የእሷ ብቻ አይደለም። ተቋሙ ጠንካራ ቢሆን የምንጠቀመው ሁላችን፣ ደካማ ከሆነ የምንጎዳው ራሳችን፣ ሀገርም እንደዛው ነው የምትጎዳው። ስለዚህ ይሄ ጉዳይ ሊስተካከል ይገባል ብለን አሁንም እንጠይቃለን። ጥያቄያችንን እንቀጥላለን ማለት ነው። ነገር ግን የመጨረሻ ማስተላለፍ የምፈልገው ምንድን ነው? እነዚህ የመጅሊስ አመራሮች ወላሂ እስከ መቼም ተደብቃችሁ ከኡማው መቼም ተደብቃችሁ አትቀሩም። መቼም ቢሆን በፖሊስ እየተደበቃችሁ በፌዴራል ፖሊስም በምንም በምንም እንደዚህ ተከባችሁ አትኖሩም። ከየትም አታመልጡም። ምናልባት ጊዜው ሲደርስ እናንተም ነገ ተጠያቂ ልትሆኑ ትችላላችሁ። ይሄ የማይቀር ነው። ይሄ የማይቀር ነው። እናም ብታስተካክሉ ይሻላችኋል። ሙስሊም ማህበረሰቡን ዋጋ ለማስከፈል፣ ሁለተኛ እናቶቻችንን ለማስለቀስ እየሄዳችሁበት ያለው መንገድ አግባብ የለውም። ይሄ እንደ ኢስላም አያስከደንም፣ ቆም ለማሰብ አለብን የሚለው መልእክት አለኝ። ከዛ በዘለለ ወይም ከዛ በተረፈ ትናንትናም ያስተላለፍነው መልእክት አለ በኡስታዝ አህመዲን ጀበል ጉዳይ። እንደምታዩት ኡስታዝ አህመዲን ጀበል በተለያየ መልኩ እያነሱ ስሙን ያጠለሹታል። እዚህ ጋር እንትና እዚህ ወጥቶ እዚህ ገብቶ የምንድን በቃ የማይባል ፖለቲካ ፓርቲውም ውስጥ አለበት፣ ሚዲያ ውስጥም አለበት፣ ምኑ ላይም አለበት። ታሪኩ ሁሉም ነገር እሱ ነው። አንድ ነገር በተፈጠረች ኡስታዝ አህመዲን ጀበል ስም ነው የሚጠለሸው። ስለዚህ እኛ ደግሞ ይሄንን የጠላትን አይን ወይም ደግሞ የጠላትን ልባቸው ይድማ ብለን የኡስታዝ አህመዲን ጀበልን ፎቶ ለማድረግ ሁላችን ተገደን ጥሪ አቅርበናል። ይሄንን ጥሪ ሁላችሁ እንድትቀላቀሉ እዚህ ውስጥ ያላችሁ ወንድሞችን እጋብዛችኋለሁ። የኡስታዝ አህመዲን ጀበል ደጋፊ ወይም ደግሞ የኡስታዝ አህመዲን ጀበል ተከታይ የምትሉት ወንድሞቻችን ከአሁኑ ሰዓት ጀምራችሁ የጀበሉን ፎቶ በማድረግ ለተወሰነ ጊዜ profile ኣችን አድርገን እንቀጥላለን ማለት ነው። ይሄ መልእክት ነገም ይቀጥላል። Hashtag ኡ ሁላችሁም ተቀላቀሉ። ለሁሎች ለመላው ለአህመዲን ወይም ደግሞ ለጀበሉ ደጋፊዎች ይሄንን ጉዳይ እንድታስተላልፉልን እንፈልጋለን። ይህ ማለት ደግሞ የእኛን አንድነት፣ የእኛን መናበብ፣ የእኛን አንድ መሆን መታዘዛችንን የሚያሳይ ስለሆነ ጠላትን በእንደዚህ አይነት ነገር አይኑን ማድማት ወይም ደግሞ እንደዚህ ልቡን መስበር አለብን፣ ቅስሙን መስበር ይኖርብናል የሚል መልእክት ተላልፏል። ስለዚህ ኢንሻአላህ የዛሬውን ፕሮግራሜን በዚሁ ፈጽማለሁኝ። ነገ በሌላ ፕሮግራም እስከምንገናኝ ሀገራችንም ማህበረሰባችንም ዓለም ሁሉን አላህ ሰላም ያደርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።